ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ የህዳር 25 ቀን 2011 ዓ.ም የኦንላይን ስርጭት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ሳምሶን አብደላ ነኝ። ዋና ዋና ነጥቦቹን በማስቀደም እጀምራለሁ። የመናውያን ወደ ሰላም ፍቅርና አንድነታቸው እንዲመለሱ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ኢትዮጵያ ከግብርና መር ወደ ኢንዱስትሪ መር ኢኮኖሚ ለምታደርገው ሽግግር የአቅም ግንባታና የቴክኖሎጂ ድጋፍ እንደሚያስፈልጋት የንግድና የኢንዱስትሪ ሚኒስቴር አስታወቀ። ዊትነስ የተሰኘው የአልጀዚራ የቴሌቪዥን ፕሮግራም የ prestigious award ሽልማት አሸነፈ። ወደ ዝርዝር ዜናዎቹ አልፋለሁ። የመናውያን ወደ ሰላም ፍቅርና አንድነታቸው እንዲመለሱ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ብርሃኑ አለማየሁ ዝርዝሩን ያቀርበዋል።
ጠቅላይ ሚኒስትሩ በመልእክታቸው እናንት ቅዱስ ቁርአን ሩሩህ ምድረ ደጋግ ያላችሁ የጥበብ ስልጣኔና ታሪካዊ ሕዝቦች፣ የከተሜነት ስልጣኔ ፋና ወጊዎች፣ በዘመነ ብሉይ የበረከት ምድር፣ በጥንት ግብፃውያን ሀገረ ቅዱስ የነበራችሁ ለምን ደም ትፋሰሳላችሁ ብለዋል። በአንድነትና አብሮነታችሁ በነቢዩ መሐመድ የቅን ልብና አዛኝ አእምሮ ያላቸው ጥበብና እምነት ከየመኖች ነው የተባለላችሁ የአንድ አምላክና ሃይማኖት ባለቤት ሕዝቦች ሀብታችሁን፣ ታሪካችሁን፣ ሀገራችሁን ማውደም፣ አብሮነታችሁን መሸርሸር ለምን ሲሉም ጠይቀዋል። ልጆቻችሁን ያላሳዳጊ ማስቀረት፣ ቤተሰባችሁን መበተን፣ ታሪክና ዝናችሁን ማጉደፍ፣ እድገትና ተስፋችሁን ማጨለም አይገባችሁም ብለዋል በመልእክታቸው። ባላንጣ ኃይሎች የምታደርጉት ጦርነት በአንድ ሕዝብና አንድ ሀገራችሁ ጥፋት፣ ውድመት፣ ጥላቻ፣ መነጣጠል እንጂ ምን አተረፈላችሁ? መሰረታችሁን እየናደ ግንኙነታችሁን አሻከረ እንጂ ለየመናውያን ምን አተረፈ ብለዋል። በሁሉም የአገሪቱ ማዕዘናት ተዋጊ ወገኖች በአንድ ዘመን ብልህ እንደነበራችሁ ለምን በአመክንዮ አትመሩም? ከጦርነት ይልቅ መግባባትን አትሰብኩም? በጠረጴዛ ዙሪያ መምከርን የመሰለ ምን አለ? በማለት ከግጭት እንዲታቀቡ ተማጽነዋል። ባላንጣዎች ከደም አፋሳሽ ጦርነት ታቅበው ልዩነታቸውን በውይይት በመፍታት የጋራ ቤት እንዲመሰርቱ በፍቅር በመተሳሰብና በአንድነት ሀገራቸውን መገንባት እንደሚገባቸው አመልክተዋል። የመናውያን ቀደምት የስልጣኔ ባለቤት እንደነበሩ ሁሉ የልጆቻቸውን መሰረት በሳይንስ እውቀትና ልማት ላይ በማድረግ ለእድገትና ለብልጽግና አቅደው እንዲነሱም ጥሪ አቅርበዋል። በሀገሪቱ ለሚደርሰው ጥፋት ሁሉ ኃላፊነት መውሰድ አለባችሁ ያሉት ጠቅላይ ሚኒስትር አብይ ሰላምና ጸጥታን ለማስፈን እጅ በመጨባበጥና በልባዊ ፍቅር በመግባባት በነቢዩ መሐመድ የመናችንን ፈጣሪ ይባርክ የተባለች ሀገራችሁን መገንባት ይገባችኋል ብለዋል። መነጣጠል፣ ግጭትና ግድያ አገረ የመንን ምን ያህል እንደጎዳት በማሰብ ከግላዊነት ይልቅ ለሕዝቦች የጋራ ጥቅም መቆምና መለያየትን ማውገዝ ይጠበቅባችኋል ሲሉም አክለዋል። የመናውያን ጦርነትና ደም መፋሰስ ከጥፋት በቀር ፋይዳ እንደሌለው በመረዳት ልዩነትን በማጥበብ በይቅርታ በውይይትና ለሰላም እጅ በመስጠት በቤተሰባዊ መተሳሰብ ውድ ምድራችሁን የነገ ስልጡን አገር ለማድረግ በጋራ እንዲነሱም ዶክተር አብይ ጠይቀዋል።
ኢትዮጵያ ከግብርና መር ወደ ኢንዱስትሪ መር ኢኮኖሚ ለምታደርገው ሽግግር የአቅም ግንባታና የቴክኖሎጂ ድጋፍ እንደሚያስፈልጋት የንግድና የኢንዱስትሪ ሚኒስቴር አስታወቀ። የመጀመሪያው የኢትዮጵያና ቻይና የኢንዱስትሪ ትብብር የንግድ ትርኢት ትናንት በአዲስ አበባ ተከፍቷል። የመቅደስ ወልዴን ዘገባ መጽሔት አንለይ ታቀርበዋለች።
የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በተወካዮቻቸው በኩል እንደገለጹት፣ ኢትዮጵያ ከግብርና መር ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር የአቅም ግንባታና የቴክኖሎጂ ድጋፍ የሚያስፈልጋት ወቅት ላይ በመሆኗ የኢትዮጵያና የቻይና ትብብር ወቅታዊና አስፈላጊ ነው።
It is a time for call to cooperation in industrial capacity building. Therefore, by fostering the use and benefits of technology.
ኢትዮጵያ በግብርና ላይ ያለውን የሰው ኃይል ወደ ማምረቻው ዘርፍ ለማሸጋገር የኢንዱስትሪ አቅም ግንባታ ላይ ድጋፍ የምትፈልግበት ጊዜ በመሆኑ የኢትዮጵያ ቻይና የንግድ ትርኢት መከናወኑ ትክክለኛ ጊዜ ነው።
We can therefore use this event as a platform of industrial capacity cooperation and further enhance the existing business relationship with China.
ኢትዮጵያና ቻይና ዘርፈ ብዙ የሆነ የሁለትዮሽ ግንኙነት ያላቸው ሲሆን በሁለቱ ሀገራት ተጠቃሚነት ላይ የተመሰረተ ነው።
The bilateral trade and investment relation of Ethiopia and China in the past 10 years, total trade turnover between the two countries has increased from USD 1.76 million USD in 2008 to 5.40 billion in 2017, which is 192% growth.
ባለፉት አስርት ዓመታት የቻይናና የኢትዮጵያ የንግድ ልውውጥ መጠን ጨምሯል። እንደ አውሮፓውያን አቆጣጠር በ2008 ከነበረው 1.76 ሚሊዮን ዶላር በ2017 ወደ 5.14 ቢሊዮን ደርሰዋል። ይህም 192% እድገት ያሳየ ነው። በጋራ መስራት ይኖርብናል።
It is very remarkable, but still we have a lot to do together.
ኢትዮጵያ እንደ አውሮፓውያን አቆጣጠር በ2017 ከቻይና የ4.85 ቢሊዮን ዶላር ምርት ወደ አገር ውስጥ ያስገባች ሲሆን ወደ ቻይና ደግሞ የ288 ሚሊዮን ዶላር ምርት ልካለች። በገቢና ወጪ ንግድ ላይ ያለውን ልዩነት ለማጥበብም ብዙ ስራ መሰራት እንደሚገባ አምባሳደር ምስጋኑ ተናግረዋል።
በኢትዮጵያ የቻይና ኤምባሲ የኢኮኖሚና የንግድ አማካሪ ሊዩ እንዳሉት የቻይና ኩባንያዎች በኢትዮጵያ መዋዕለ ንዋያቸውን እንዲያፈሱ በማድረግ በኢንዱስትሪ ዘርፍ ያለውን ትብብር ለማጠናከር የቻይና መንግስት የሚያደርገውን ድጋፍ አጠናክሮ ይቀጥላል።
Chinese government keeps encouraging Chinese companies to invest in Ethiopia, to bring their capital, bring their advanced technologies and management skills to Ethiopia, to conduct industrial capacity cooperation with Ethiopian partners.
የቻይና መንግስት ባለሀብቶቹ የበለጸጉ ቴክኖሎጂዎችን፣ ካፒታላቸውን፣ ክህሎታቸውን በኢትዮጵያ የማምረቻው ዘርፍ ላይ እንዲውሉና አጋርነታቸውን እንዲያጠናክሩ እናበረታታለን። የቻይናና የአፍሪካ እኩል ተጠቃሚነትን ያረጋገጠ ግንኙነት በጋራ እንገንባ።
Let us build a China-Africa community with a shared future that pursues win-win cooperation.
ቻይና በአሁኑ ወቅት ለደረሰችበት የኢኮኖሚ እድገት ያከናወነቻቸው ተግባራት እንደ ኢትዮጵያ በማደግ ላይ ላሉ አገራት ጥሩ ማሳያ በመሆኑም የአገሪቱ መንግስት በትብብር ለመስራት ዝግጁ እንደሆነ አብራርተዋል። የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ አዘዘው በበኩላቸው የቻይና አፍሪካ የንግድ ትርኢት በሀገራቱ መካከል በማምረቻው ዘርፍ ያላቸው ትስስር የንግድ ልውውጥ የሚያጠናክር ነው ብለዋል። በአሁኑ ወቅት በኢትዮጵያ 18.5 ቢሊዮን ብር ካፒታል ያላቸው 602 የቻይና ፕሮጀክቶች በስራ ላይ ይገኛሉ። ኩባንያዎቹ ለ38,000 ቋሚና ለ41,600 ዜጎች ጊዜያዊ የስራ ዕድል መፍጠራቸውንም ተናግረዋል። የቻይና ኤግዚቢሽን ልዑካን ቡድን መሪ ሚስተር ሂ ካይሎንግ በበኩላቸው በንግድ ትርኢቱ ለመሳተፍ ወደ ኢትዮጵያ የመጡት ኩባንያዎች በቻይና ከፍተኛ ተቀባይነት ያላቸው ሲሆን በኃይል ማመንጫ፣ በግንባታ፣ በመገናኛና ኢንፎርሜሽን ቴክኖሎጂ፣ በግብርና ውጤቶች፣ በቴክኒክ ሙያ ስልጠናና በሌሎች ዘርፎች የተሰማሩ መሆኑንም ጠቅሰዋል። ትላንትና የተከፈተው የንግድ ትርኢት ለ4 ቀናት የሚካሄድ ሲሆን በቻይና የዓለም አቀፍ ኤግዚቢሽን ማዕከልና በኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት በጋራ የተዘጋጀ ነው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
Witness የተሰኘው የአልጀዚራ የቴሌቪዥን ፕሮግራም የ Prestigious Award ሽልማትን አሸነፈ። ተጨማሪ አለን። የተለያዩ የህይወት ገጾችን በዘጋቢ ፊልሞች በማቅረብ የሚታወቀው ተወዳጁ የቴሌቪዥን ፕሮግራም ለሽልማት የበቃው የተረሱት የሱዳን ፊልሞች በሚል ርዕስ አቅርቦት በነበረ ፕሮግራም ነው። ፕሮግራሙን ከቴሌቪዥን ጣቢያው ጋር በመተባበር የሚያቀርቡት ሱሃይብ ጋዝሜል ባሪና ካታሪና ቮን ሽሮይደር በስነ ጥበባትና በባህል ዘርፍ የተሰጣቸውን ሽልማት በለንደን በተካሄደው ስነ ስርዓት ላይ ተገኝተው ተቀብለዋል። በአፍሪካ ከፍተኛ ከሆኑት አንዱ የሆነውንና 13,000 የፊልም ክምችቶች የያዘውን የሱዳን የፊልም ማህደር ከጉዳት ለመታደግ ከ2 ዓመታት በላይ ከፍተኛ ጥረት ያደረጉ ሁለት ሰዎችን ታሪክ የሚያሳየው ዘጋቢ ፊልም ስርጭት ላይ መዋሉን ተከትሎ የሀገሪቱን ባህላዊ ቅርሶች በመንከባከብ በኩል ከፍተኛ መነቃቃት ፈጥሯል። የእንግሊዝኛ ቋንቋው ዘርፍ የአልጀዚራ ቴሌቪዥን በሮሂንግያ ሴቶችና ሕጻናት ዙሪያ የሰራው የዜና ታሪክ እንዲሁም ሁለት ዘጋቢ ፊልሞች ለእጩነት ቀርበውለት ነበር። Foreign Press Association የተሰኘው ሽልማት ሰጪው ማህበር እንደ አውሮፓውያን አቆጣጠር በ1888 ከተመሰረተ ጀምሮ ላለፉት 130 ዓመታት በዓለም አቀፍ ደረጃ ጋዜጠኝነትን ሲደግፍ የቆየ ሲሆን ዘንድሮን ጨምሮ ለ19 ያህል ጊዜያትም ዓለም አቀፍ የሚዲያ ውጤቶችን እየመረጠ ሽልማት ሲያበረክት ቆይቷል። ማህበሩ ከ65 ሀገራትና ከ250 የሚዲያ ተቋማት የተውጣጡ አባላትን ያቀፈ መሆኑንም አልጀዚራ ዘግቧል። ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያልናቸው ዜናዎች እነኚሁ ናቸው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።